بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، إخواني في الله، إن من أعظم الحقوق التي أمر بها ربنا تبارك وتعالى في كتابه الكريم لهي حقوق الوالدين، وقد نهت الشريعة عن قطيعتهما وعن الإساءة إليهما. አላህ ተባረከ ወተዓላ ቁርአኑ ላይ ከደነገጋቸው ከታላላቅ ሐቆች ከታላላቅ ህግጋቶች የወላጅ የአባትና የእናት ሐቅ ነው። እስልምና ያማረው የሆነው ዲናችን ያማረው የሆነው ሸሪዓ እስልምና አላህ ተባረከ ወተዓላ ለዛ ወፍቆናል። ይህ እስልምናችን ደግሞ ሸሪዓችን ሁሉንም ኸይር አብራርቷል፣ ከሁሉም ሸር ደግሞ አስጠንቅቋል። ካመላከተው ኸይር ካዘዘበት ነገር ወደ ወላጅ መልካም መዋል ነው። ወደ አባትና እናት ጥሩን መዋል ነው። አላህ ተባረከ ወተዓላ የወላጅ ሐቅ የእናትና የአባት ሐቅ ትልቀቱን ክብደቱን ለመግለጽ ከራሱ ሐቅ በኋላ ገለጸው። አላህ ተባረከ ወተዓላ ከራሱ ሐቅ በኋላ አስቀመጠው። ቃለ ተባረከ ወተዓላ ወዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአ ወቢልዋሊደይኒ ኢሕሳና إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا. الله የራሱን ሐቅ ከጠቀሰ በኋላ የእናት አባትን ሐቅ ጠቀሰ በዚህ ቁርአን ላይ ወዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአ፣ አላህን አምልኩ፣ አላህን ተገዙ፣ በሱ ምንንም አታጋሩ አለ አላህ ተባረከ ወተዓላ። ወቢልዋሊደይን ኢሕሳና፣ በሁለት ወላጆችም መልካምን መዋል አለ አላህ ተባረከ ወተዓላ። ለሁለት ወላጆች ለአባትና ለእናትህ አንተ ወደዚህ ዱንያ ልትመጣ ሰበብ የሆኑ አባትና እናትህን ለነሱ መልካም መዋል አለ አላህ ተባረከ ወተዓላ። ኢማ የብሉገነ ዐንደከ አልኪበረ አሐዱሁማ አው ኪላሁማ፣ አንደኛቸው ወይንም ደግሞ ሁለታቸውም እድሜያቸው ሲገፋ ትልቅ ሲሆኑ ለየት ሲሉ አፈጣጠራቸው ሲቀየር ባህሪያቸው ሲቀየር ፈላ ተቁል ለሁማ ኡፍ እጭ አትበላቸው አለ አላህ ተባረከ ወተዓላ። ምክንያቱም ሲያድጉ ትልቅ ሲሆኑ እናትና አባት አላህ ተባረከ ወተዓላ ቁርአኑ ላይ እንደጠቀሰው አላሁ አለዚ ኸለቀኩም ሚን ضعፍ ثم جعل من بعد ضعፍ قوة ثم جعل من بعد قوة ضعفا وشيبة። አላህ የፈጠራችሁ ደካማ አድርጓችኋል። አላህ ተባረከ ወተዓላ ደካማ ስትወጣ ከእናትህ ቤት ከእናትህ ሆድ ሕፃን ነህ፣ መንቀሳቀስ አትችል፣ በራስህ ሓጃ ላይ መቆም አትችል። ራስህ ችለህ እስክትቆም ድረስ እናትህ ታጠባሃለች፣ ታስገባሃለች፣ ታወጣሃለች። ከዛ በኋላ ከዛ ድክመት በኋላ ቁዋ፣ ጥንካሬ፣ ኃይል ይሰጣል አላህ ተባረከ ወተዓላ። ወጣትነት ይመጣል። ከዛ ወጣትነት በኋላ ድክመት፣ እርጅና ይመጣል አላህ ተባረከ ወተዓላ። እናትና አባት እርጅና ቦታ ላይ ሲሆኑ፣ የእርጅና እድሜ ክፍል ላይ ሲሆኑ፣ እድሜያቸው ሲገፋ አላህ የበለጠ እነሱን በመንከባከብ አዘዘ። ምክንያቱም ያኔ ሲያረጁ ሲያድጉ አንተን ህፃኑ ነህ ትንሽ እያለህ ተንከባክበው አሳድገው ካልና አንተ ላይ ደግሞ ያለው ሐቅ እነሱ ትልቅ ሲሆኑ ሲያረጁ መንከባከብ እነሱን መልካም መዋል ነው። ያኔ ሲያድጉ ትልቅ ሲሆኑ ሓላቸው ሲቀየር ወደ ህፃንነት ሲመለሱ መሳደብ ሲጀምሩ አላህ ተባረከ ወተዓላ ያኔ ፈላ ተቁል ለሁማ ኡፍ እጭ አትበላቸው አለ አላህ ተባረከ ወተዓላ። በል እንደውም መልካም ንግግር ተናገሯቸው፣ ወላ ተንሃርሁማ አትከልክላቸው፣ አታመናጭቃቸው አለ አላህ ተባረከ ወተዓላ። በል እንደውም ወቁል ለሁማ ቀውለን ከሪማ ወኽፊድ ለሁማ ጀናሐ ዙል ሚን አረሕማ።
ክንፍህን ዝቅ አድርግላቸው የመተናነስና የመዋረድ አለ አላህ ተባረከ ወተዓላ። ፈነዓም ኢኽዋኒ ፊላህ፣ አላህ ተባረከ ወተዓላ የወላጅን ሐቅ ትልቅነቱን ሲገልጽ ከራሱ ሐቅ በኋላ ጠቀሰ። በሌላው ቁርአን አላህ ተባረከ ወተዓላ የእናትና አባትን ሐቅ ትልቅነቱን ሲጠቅስ ካፊር ከሃዲ እንኳን ቢሆኑ ለነሱ መልካም ዋሉ አለ አላህ ተባረከ ወተዓላ። ለነሱ ጥሩ ዋሉ አለ አላህ ተባረከ ወተዓላ። ኢላ በኩፍር በማዕሲያ በወንጀል ነገር ካዘዙህ ያኔ አትታዘዛቸውም። ምክንያቱም አላህን እያመስክ እነሱን አትታዘዝምና። ቃለ ተባረከ ወተዓላ ወኢን ጃሃዳከ ዐላ አን ቱሽሪከ ቢ ማ ለይሰ ለከ ብሂ ዕልም ፈላ ቱጢዕሁማ ወሳሒብሁማ ፊ ዱንያ ማዕሩፋ። ካዘዙህ ከታገሉ በእኔ ልታጋራ መጥፎን ነገር ለመስራት ካዘዙ ፈላ ቱጢዕሁማ አትታዘዛቸው አለ አላህ ተባረከ ወተዓላ። እነሱ ኩፍር ላይ ሲሆን አማ ፈላ ቱጢዕሁማ ወሳሒብሁማ ፊ ዱንያ ማዕሩፋ፣ ነገር ግን መልካም ዋልላቸው በመልካም ተኗኗሩ አለ አላህ ተባረከ ወተዓላ። ኩፍር ላይ እንኳን ቢሆኑ በዚያ አዘዘ አላህ ተባረከ ወተዓላ። ፈነዓም እናትና የአባት ሐቅ ከባድ ነው። ለዛ ነው ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ كما في مسلم عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: رغم أنفه ثم رغم أنفه ثم رغم أنفه. قالوا: من يا رسول الله؟ قال: من أدرك والديه عند الكبر فلم يدخل الجنة. ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው ረጊመ አንፉህ አፍንጫው በአፍጢሙ ይደፋ፣ አፍንጫው በአፈር ይታሽ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ደግመው አፍንጫው በአፍጢሙ ይደፋ፣ አፍንጫው በአፍጢሙ ይደፋ፣ በአፈር ይታሽ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሶስት ጊዜ ሰሓቦች መን ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ ማን ብለው ሲጠይቋቸው ቃለ መን አድረከ ዋሊደይህ ዐንደ ልኪበር ፈለም የድኹል ልጀና፣ አባትና እናቱን ትልቅ ሁነው ዕድሜያቸው ከገፋ በኋላ አግኝቷቸው በእነሱ ሰበብ እነሱን በመካደም ጀነት ያልገባ በአፍጢሙ ይደፋሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈነዓም እናት አባትን በመካደም ጀነት ይገኛል። እነሱ ሓጃቸው ላይ በመቆም ጀነት ይገኛል። ለነሱ መልካም በመዋል ጀነት ይገኛል። ለነሱ ጥሩ በመዋል ጀነት ይገኛል። ለዛ ነው ኢያስ ብኑ ሙዓዊያ የተባለው እናቱ ስትሞት በጣም አለቀሰ። ፈቃሉ ለሁ ማ ዩብኪክ፣ ምንድን ነው የሚያስለቅስህ ሲባል ቃለ ካነ ሊ ባበይን ኢለል ጀነቲ ፈኡግሊቀ አሐዱሁማ፣ ሁለት በር ነበረኝ ወደ ጀነት የሚያደርሰኝ ዛሬ አንዱ ተዘጋብኝ አለ እናቱ ስትሞት። ፈዓለይህ ረሕመቱላህ። ፈነዓም እናት አባትን ሐቃቸው ትልቅ ነው። እነሱን መልካም መዋል፣ እነሱን ጥሩ መዋል፣ እነሱ ጋር መሆን፣ ከነሱ ጋር መልካምን መዋል፣ ለነሱ ጥሩ መዋል ጀነትን ከሚያስገቡ ነገራቶች ነው። ለዛ ነው ሐዲስ ዓኢሻ ረዲየላሁ ተዓላ ዐንሃ قال قال النبي صلى الله عليه وسلم: دخلت الجنة فسمعت فيها قراءة فقلت: من هذا؟ قالوا: حارثة بن النعمان. فقال النبي صلى الله عليه وسلم: كذلكم البر كذلكم البر. حارثة بن النعمان የተባለው ሰሓቢ በጣም እናት አባቱን እናቱን ይኻድም ነበር። ከእናቱ ጎን ይቆም ነበር። የእናቱ ሓጃ ላይ ይቆም ነበር። ለዛ ነቢዩ ዓለይሂ ሰላቱ ወሰላም ጀነትን ገብቼ ስመለከት ቁርአንን ሰማሁኝ፣ ቁርአንን የሚቀራ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈቁልቱ መን ሃዛ፣ ማን ነው ብዬ ስጠይቅ ቃሉ ሓሪሰህ ብን ኑዕማን፣ ሓሪሰት ብን ኑዕማን ነው ተባልኩኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ከዛሊኩም ልብር ከዛሊኩም ልብር፣ እንዲህ ነው መንከባከብ፣ እንዲህ ነው ለእናት መልካም መዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጀነትን ያስገባል፣ ወደ ጀነት ያዳርሳል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈነዓም የእናት አባት ሐቅ ከባድ ነው። ለዛ ነው ነቢዩ ዓለይሂ ሰላቱ ወሰላም ከጂሃድ አስቀድመው ጠቀሱት። ففي الصحيحين عن عبد الله بن مسعود رضي الله عنه قال: أتيت النبي صلى الله عليه وسلم فقلت: يا رسول الله، أي العمل أحب إلى الله؟ قال: الصلاة على وقتها. قلت: ثم أي؟ قال: بر الوالدين. قلت: ثم أي؟ قال: الجهاد في سبيل الله. عبد الله بن مسعود የተባለው ሰሓቢ አቡ ዓብድራሕማን ዓብዱላህ ብን መስዑድ ብን ጋፊል ኢብን ሐቢብ አልሁዘሊ ረዲየላሁ ዐንሁ ለነቢዩ ዓለይሂ ሰላቱ ወሰላም መጣሁኝና أي العمل أحب إلى الله፣ አንቱ የአላህ መልእክተኛ ሆይ ወደ አላህ ተወዳጅ የሆነው ሥራ ምንድን ነው ብዬ ጠየቅኳቸዋል። ነቢዩ ዓለይሂ ሰላቱ ወሰላም ቃለ ብሩ ልዋሊደይን፣ ለወላጅ መልካም መዋል፣ ለወላጅ ጥሩ መሆን ነው አሉት ነቢዩ ዓለይሂ ሰላቱ ወሰላም። አው ቀብለ ዛሊክ አሰላቱ ዐላ ወቅቲሃ፣ ሰላትን በወቅቱ መስገድ ነው ብለው መጀመሪያ ይህንን ጠቀሱለት።
አስከትለው ለወላጅ ለእናት አባት መልካም መዋል ነው አሉት ነቢዩ ዓለይሂ ሰላቱ ወሰላም። ቁልቱ ثم أي ከዛ ሲላቸው ቃለ الጅሃዱ ፊ ሰቢልላህ በአላህ መንገድ ጂሃድ ማድረግ ነው አሉት ነቢዩ ዓለይሂ ሰላቱ ወሰላም። ተመልከቱ የእናት አባትን ሐቅ ከጂሃድ አስቀደሙት። ከጂሃድ በፊት ጠቀሱት የወላጅን ሐቅ ነቢዩ ዓለይሂ ሰላቱ ወሰላም ሐቃቸው ትልቅ ስለሆነ ሐቃቸው ከባድ ስለሆነ። በሌላው ሐዲስ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና አንዱ ሰሓቢ ለነቢዩ ዓለይሂ ሰላቱ ወሰላም ዘመቻን መውጣት ፈልጋለሁ፣ ካንቱ ጋር ጂሃድ ማድረግ ፈልጋለሁ አላቸው። فقال النبي صلى الله عليه وسلم أحي والداك ወላጆች እናትና አባትህ በሕይወት አሉ ወይ ብለው ጠየቁት። قال نعم قال ارجع ففيهما فجاهد። ነቢዩ ዓለይሂ ሰላቱ ወሰላም በል ከኛ ጋር ዘመቻ አትወጣም፣ ተመለስ እነሱ ጋር ጂሃድ አድርግ እናትና አባትህ ጋር አሉት ነቢዩ ዓለይሂ ሰላቱ ወሰላም። ተመልከቱ የእናት አባት ሐቅ፣ ተመልከቱ የወላጅ ሐቅ ትልቀቱን። ነቢዩ ዓለይሂ ሰላቱ ወሰላም ከጂሃድ ያስቀደሙት እስልምና ትልቅ ቦታ የሰጠው ነገር ነው። ፈሊዛ ለወላጆች መልካም መዋል አለብን፣ ለወላጆች ጥሩ መዋል አለብን። ጀነትን የሚያስገባ ነገር ነውና ወደ ጀነት የሚያዳርስ ነገር ነው። እነዛ ሶስቱ የሚታወቀው ቂሳ ወጥተው ዋሻ ውስጥ በገቡበት ቋጥኙ መጥቶ በር የዘጋባቸው ቂሳ ይታወቃል። ዋሻ ውስጥ ከገቡ በኋላ እየሄዱ ሶስቱ ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ጠቀሱት። ዋሻን ከገቡ በኋላ ወደ ዋሻ ጠጋ ካሉ በኋላ ከተራራ ድንጋይ እየተንከባለለ መጥቶ የዋሻውን በር ሙሉ ለሙሉ ዘጋባቸው። ፈንሰደት ዐለይሂም الغار ምንም ተዘጋባቸው፣ መውጣትም የለም አየርም አይገባም። ምን ተባባሉ? ሁላችሁም ወደ አላህ በምታውቁት ስራ ቢማዕና መልካም ስራ በሰራችሁት ወደ አላህ ተቃረቡ፣ ተወሱል አድርጉ፣ ከዛ ውጪ ምንም ነጃ አያወጣችሁም ተባባሉ። ከነዛ ሶስቱ ያለው አንደኛው ምን ነበር ያለው? قال كان لي أبوان شيخان كبيران፣ ሁለት አባቶች እናትና አባት ነበሩኝ ታላላቅ የሆኑ እድሜያቸው የገፋ አለ። እኔ ወጥቼ እረኝነትን ጨርሼ ወተትን እዤ ስመጣ ለነሱ እንጂ ከነሱ በፊት ለባለቤቴም ለልጆቼም አላጠጣም ነበር አለ። ከዛ በኋላ ከዕለታት አንድ ቀን ይህንን ወተት ይዞ ሲሄድ ሲቆይባቸው ተኝተው ጠበቁት እናትና አባቱ። ተመልከቱ፣ ወተትን ይዞ ሲሄድ ሊያጠጣቸው እናትና አባቱ ተኝተዋል ስለቆየ። ከዛ በኋላ ያንን ወተት ይዞ ቆመ። ሊቀሰቅሳቸው ከእንቅልፋቸው ሊያቋርጣቸው ነው አልፈለገም። ያንን ወተት ደግሞ ልጆቹ ስጠን ብለው እያለቀሱ ነው ከስር። ለልጆቹ ከሰጣቸው ደግሞ ከእናት አባቱ ሊያስቀድማቸው አልፈለገም። ያንን ወተት ይዞ ቆመ ፈጅር እስኪወጣ ድረስ እስኪነጋ ድረስ ከማታ ጀምሮ። ከዛ በኋላ ጠዋት ሲነሱ ያንን ወተት ሰጣቸው፣ አጠጣቸው። በዛ ምክንያት አላህ ተባረከ ወተዓላ የነበሩበትን ጭንቅ የነበሩበትን መጨናነቅ አላህ ፈረጀላቸው። ከዋሻው ሰላም ሆነው ወጡ። ድንጋዩ ቋጥኟ ተሰባብራ። ተመልከቱ መልካም ስራ፣ ተመልከቱ ወደ እናትና አባት መልካም መዋል ምን ያህል አጅር እንዳለው፣ ምን ያህል መልካም ነገር እንደሆነ። ወፊ الصحيحين عن أبي هريرة رضي الله عنه قال جاء رجل إلى النبي صلى الله عليه وسلم فقال يا رسول الله من أحق الناس بحسن صحابتي؟ قال أمك. قال ثم من؟ قال ثم أمك. قال ثم من؟ قال ثم أمك. قال ثم من؟ قال ثم أبوك. አቡ ሁረይራ ባስተላለፈው ወደ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው የመጣና ፈቃለ አንቱ የአላህ መልእክተኛ ሆይ አላቸው፣ ከኔ መልካም የሆነ አኗኗር የኔ መልካም ጓደኝነትን የበለጠ ማግኘት ያለበት ማን ነው ብሎ ጠየቃቸው። ነቢዩ ዓለይሂ ሰላቱ ወሰላም ኡሙክ እናትህ አሉት። ጠይብ ከዛስ ሲላቸው ኡሙክ እናትህ አሉት። ከዛስ ሲላቸው እናትህ ሶስት ጊዜ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ከዛስ ሲላቸው አራተኛ ላይ አቡክ አባትህ አሉት ነቢዩ ዓለይሂ ሰላቱ ወሰላም። የአባትና የእናት ሐቅ ከባድ ነው። በሐቃቸው እንቁም፣ እንኻድማቸው፣ መልካምን እንዋልላቸው፣ ጥሩን እንዋልላቸው። መልካም መዋል ሲባል ለእናትና አባት ብዙ አይነት በር አለው። ለነሱ ጥሩ መናገር፣ ለነሱ መልካምን መናገር፣ ለነሱ ዱዓ ማድረግ፣ የነሱ ሓጃቸው ላይ መቆም፣ እነሱን መኻደም፣ እነሱ ላይ ብድር ካለባቸው ለነሱ መክፈል፣ ጥሩን ነገር መዋል ሲባል ሁሉም ይገባል። በል እንደውም ከሞቱም በኋላ ለወላጅ መልካም መዋል ይቀጥላል። ለነሱ ዱዓ ማድረግ፣ ለነሱ ኢስቲግፋር ማድረግ፣ በእነሱ ስም ሰደቃ ማድረግ፣ በል እንደውም የአባትን ወዳጆች መቀጠል። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት إن من أبر البر أن يصل الرجل ود أبيه። ከመልካም ነገራቶች መልካም የሚባለው አሉ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው የአባቶቹን ወዳጆች ሊቀጥል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አባቶቹ ከሞቱ በኋላ፣ አባቱ ከሞቱ በኋላ የአባቱን ጓደኞች መልካም ይውልላቸዋል። ይህ ወደ አባት ወደ መልካም ወደ ወላጅ መልካም ከመዋል ነው። ለዛ ነው ዓብዱላህ ብን ዑመር ረዲየላሁ ተዓላ ዐንሁ ወደ ሐጅ ሲወጣ አንድን ከሀገር ቤት የመጣ ሰው አገኘው። ከገጠርን የሚመጣ ሰው ሐጅ እየሄደ አገኘው። ዓብዱላህ ብን ዑመር ዒማማውን አውጥቶ ሰጠው፣ አለበሰው ለዚህ ሰውዬ ለአዕራቢዩ። ከሱ ጋር የነበሩት ለምን ይኸውላ ኢማማህን አውጥተህ እስከምትሰጠው ድረስ ለምን ደረስ? ትንሽ ነገርን እኮ ብትሰጠው ይበቃ ነበር፣ የአገር ቤት ሰዎች ደስ ይላቸዋል ሲሉት ፈቃለ ምን አለ? ኢነሁ ካነ ውደን ሊዑመር፣ እሱ እኮ ለዑመር ወዳጅ ነበራል። አው አቡሁ አባቱ፣ ተመልከቱ፣ የዚህ ሰውዬ አባት ለኔ አባት ዑመር ብኑ አልኸጣብ ጓደኛ ነበር፣ ጥሩ ሰው ነበር፣ መልካምን ይዋዋሉ ነበር ከአባቴ ጋር። ለዛ ነው ይህንን የዋልኩለት። ነቢዩ ደግሞ ሲሉ ሰምቻቸዋለሁ፣ አንድ ሰው መልካም ከመዋሉ ለእናት አባቱ ጓደኞች መልካም መዋሉ ነው ሲሉ ሰምቻቸዋለሁ። ለዛ ነው ይህንን ያደረግኩለት አለ ዓብዱላህ ብን ዑመር ረዲየላሁ ተዓላ ዐንሁ። ፈሊዛ ያ ዓብደላህ صل أبويك ወኢያከ አን ተዑቀሁማ። እናት አባቶቻችንን እንቀጥል፣ መልካምን እንዋልላቸው፣ እነሱን ከመቁረጥ ደግሞ እንጠንቀቅ። ወደ እነሱ ክፋትን ከመዋል እንጠንቀቅ፣ ወደ እነሱ መጥፎን ከመዋል እንጠንቀቅ። የእናት አባት ሐቅ ከባድ ነውና፣ የወላጅ ሐቅ ከባድ ነውና ዱዓ ልናደርግላቸው፣ መልካምን ልንውልላቸው። ወቁል ረቢ ርሐምሁማ ከማ ረበያኒ ሰጊራ፣ ጌታዬ ሆይ እኔ ሕፃን እያለሁ ተንከባክበው አሳድገውኛልና አሁን ደግሞ አንተ ጌታዬ ሆይ እዘንላቸው ብለን ዱዓ ልናደርግላቸው ይገባል። አላህ ጀነት እንዲወፍቃቸው፣ አላህ ተባረከ ወተዓላ ጥሩን እንዲገጥማቸው ዱዓ ልናደርግላቸው፣ ከሞቱ በኋላ ዱዓ ልናደርግ፣ በህይወት እያሉ ልንቀጥል፣ መልካም ልንውልላቸው ይገባል። አላህ ተባረከ ወተዓላ ሰምቶ ከሚጠቀሙት ያድርገን። ሱብሓነከ አላሁመ ወቢሐምዲክ ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ ወልሐምዱሊላሂ ረቢል ዓለሚን።